የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ይህ ፕሮግራም የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በትብብር የሚቀርብ ነው። ሰላም ጤና ይስጥልን፣ እንደምን ሰነበታችሁ። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከአዲስ አበባ ዩኒቨርሲቲና ከሮያል ቦታኒክ ጋርደን ኪው ጋር በ agro biodiversity ና በ tropical important plant areas ላይ ያደረጉትን ጥናቶች በቢሾፍቱ በተዘጋጀ መድረክ ከባለድርሻ አካላት ጋር ውይይት ማካሄዱን በክፍል አንድ ፕሮግራማችን አቅርበንላችሁ ነበር። በዛሬው ዝግጅታችን ደግሞ ጥናት ካቀረቡት ተመራማሪዎች መካከል ከፕሮፌሰር ሰብስቤ ደምሰው ጋር ያደረግነውን ቆይታ እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበበ ታደሰ በጋራ በመሆን ነው። የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በቢሾፍቱ ባዘጋጀው መድረክ ላይ Tropical Important Plant Areas በሚል ርዕስ ጥናት ያቀረቡት አንጋፋው የአዲስ አበባ ዩኒቨርሲቲ ተመራማሪ ፕሮፌሰር ሰብስቤ ደምሰው ናቸው። በጥናታቸውም በምድር ወገብ አካባቢ በሚገኙ አምስት የአፍሪካ ሀገራት ጥናቱ መካሄዱንና ትኩረቱም ጠቀሜታቸው የጎላ በተለይ ብርቅዬ ወይም endemic በሆኑ እጽዋቶች ላይ ነው። ጥናቱ የተካሄደባቸው ሀገራትም ሞዛምቢክ፣ ጊኒ፣ ሴኔጋል፣ ኡጋንዳና ሀገራችን ኢትዮጵያ ናት። በኢትዮጵያ 19 ቦታዎች ላይ ጥናት መካሄዱን ፕሮፌሰር ሰብስቤ ደምሰው ገልጸውልናል።
አሁን ካጠናናቸው 19 ተመሳሳይ ቦታዎች እንደውም አሁን በአጋጣሚ በምዕራብ በኩል ያዩ አለ፣ ከፋ reserve አለ፣ ሌላ ሸካም አለን። እዚህ ስንመጣ መናገሻ አለን፣ እንጦጦም አለበት፣ ጭልሞ ተራራ አለበት። አሁን እሱን ስናስፋፋ ወደ ባሌ ይሄዳል። ቅድም እንዳልኩ ዋቢ ሸበሌ ይሄዳል። በጣም እየተጎዱ ያሉት ኦጋዴን ያሉ ቦታዎች ገና አልተጀመሩ። እነዚህን ያሉት የ19ኙን በምናይበት ጊዜ ከ19ኞቹ ከተመረጡት ቦታዎች አራቱ ብቻ ናቸው በ protected area network ያሉት፣ አሁን ጥበቃ ቦታዎች ያሉን ማለት ነው። አሁን እንደምታውቀው የኢትዮጵያ ዱርና እንስሳት ባለስልጣን የሚቆጣጠራቸው ቦታዎች አሉት። እነዛም እጽዋትና እንስሳትን ለመንከባከብ ነው ያሉት። ነገር ግን አሁን ካጠናናቸው 19ኞቹ አራቱ ብቻ ናቸው ጥብቅ ቦታዎች ያሉት። ስለዚህ ምን ማለት ነው? ብዙዎቹ በጣም የምንፈልጋቸው ልንጠብቃቸው የምንችለው ቦታዎች አልተካተቱም። ስለዚህ ምንድን ነው የምናደርገው? የጀመርነውን ጥናት እንጨርሳለን ነው ብለን የምናስበው። ይሄንን ግን በምንጨርስበት ጊዜ ምንድን ነው ያኔ የተጠና ጥናት ለመንግስት ማቅረብ ነው። መንግስት ለምሳሌ 50 ቦታ ቢኖረን፣ 40ም ይሁን whatever ቢኖረን፣ ያንን ቦታ አውጥተን ለይተን ማለት ነው የሚያስፈልጋቸው ብሎ ካቀረብን በኋላ በቃ እዚህ ቦታ ጥበቃ የለም፣ ጥበቃ ቢደረግ በክልልም ደረጃ በሀገርም ደረጃ ያሉትን ቦታዎች ማሳየትና ለምን መከባከብ እንዳለበት ብናሳይ፣ ክልሎቹም በክልል ደረጃ ያሉ ጥብቅ ቦታዎች ቢያቋቁሙ፣ በፌዴራል መንግስትም ደረጃ መቋቋም ያለባቸው እንዲቋቋምና ያም ደግሞ ቢሆን አብሮ ማያያዝ የሚቻልበትን መንገድ ለማሳየት ነው ዋናው ይሄ ጥናት።
እዚህ ላይ ግን ፕሮፌሰር፣ አሁን የደን ልማት ብሎ መንግስት ደን ላይ ትኩረት ያደረገ ተቋም መስርቷል እና እንደዚህ አይነት ጥናቶች ይህ ተቋም በጥብቅ ቦታነት ሊያስተዳድራቸው አይችልም?
ምን መሰለህ፣ አሁን የእኛ ሀገር እኔ እንደ አንድ እንግዲህ እዚህ ሀገር እንደ ዜጋ ብዙዎቹ ተቋሞች እየተናበቡ ናቸው ወይ? አንተ ነህ ጋዜጠኛው ይሄንን ማድረግ ያለብህ። አሁን የደን ልማት መስራት ያለበትን ደን ውስጥ ያው እጽዋቱም ብዝሃነቱም ነው ለሌላ ጥቅም ያሉትም ወስደው የማን ነው የዱርና የዱር እንስሳት ጥበቃም ባለስልጣን እንስሳቱንም ዱሩንም አጠናለሁ ይላል። የብዝሃ ሕይወት ኢንስቲትዩትም ይሄን ይላል። እንዴት ነው አብሮ ተጋግዞ ይሄ ያንተ ነው፣ ይሄ የኔ ነው፣ እንዴት እንደጋገፍ የሚል ብዙ አታይም። ሁሉም አብረው አይሰሩም፣ ይሰራሉ። ግን በመሬት ላይ የወረደና በቃ ብዝሃ ሕይወትና የደን ልማት ቁጭ ብለው እዚህ ቦታ የኔ ነው፣ ይሄ ያንተ ነው ተባብለው የሚሉ አይመስለኝም። ካለኝ ልምድ ሁሉም የተሰጠውን የመንግስት ኃላፊነት ይወጣል፣ ምንም ጥያቄ የለውም። ግን እንደዚህ አሁን እኛ የምንሰራው ካወጣም በኋላ ለሁሉም የፖሊሲ አውጪዎችና አስፈጻሚዎች ደንና ልማትም የብዝሃ ሕይወትም ደንና ዱር አራዊትም ሁሉም ባለበት እናሳይና አሁን ማዕከላዊ ፕላንም አለ፣ ሌሎችም አሉ። ይሄ ነው ያለው። ማን ምን ያድርግ እኔ ልወስን አልችልም። በቃ ይሄንን ሊያስፈጽም የሚችል የመንግስት አካል እኛ ለዛ ግብአት የሚሆን መሆን መረጃ መስጠት ነው። ከዛ በኋላ የመንግስት ኃላፊነት ነው።
ብዙ ጊዜም እኔም አእምሮዬ ውስጥ እንትን ይመጣል። ለምሳሌ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አንድ ብሔራዊ ፓርክ ጠብቆ በሚሰራበት ሰዓት እዛ ፓርኩ ደን ነው ያለው፣ ዱር እንስሳ ነው ያለው። ስለዚህ ለዱር እንስሳ ተብሎ ቢቋቋምም ደንም እየጠበቀ ነው ያለው። አንድ ደን ልማትም የራሱ የሆነ የአለማው ደን ቢኖር እዛ ውስጥ አዕዋፍ አሉ፣ ሌሎች የዱር እንስሳትም አሉና እንዲህ ተናቦ ተመጋግቦ የየራሳቸው ኃላፊነት ያላቸው ይኖራል፣ ትኩረት አድርገው ሊሰሩበት የሚችለው። Indirectly ግን ሌሎቹንም ስራዎች አብሮ እየሰሩ ነው እና ከዚህ አንጻርም በጋራ አራቱ ተቋማቶች ተቀናጅተው ሊሰሩ
በእኔ እይታ አራቱ ተቋማት ቁጭ ብለው የት ጋ ነው የኔ ስራ፣ የት ጋ ነው ያንተ ስራ፣ የት ጋ ነው የምንተባበረው ብለው የሚተባበሩትን ቦታ ማወቅ መቻል አለባቸው። ያ ሲሆን ብቻ ነው እጽዋቱም እንስሳቱም ጥቃቅን ነፍሳትም ሊጠበቁ የሚችሉት። ሁሉም እኮ ያደርጋል እኮ። አሁን ፓርኮቻችን ብዙዎቹ የተቋቋሙት እንደምታውቀው አሁን እጽዋቱንም ይጠብቃሉ፣ ግን ሲቋቋሙ ትላልቅ እንስሳትን ለመጠበቅ ነው። ያ ግን በሚደረግበት ጊዜ አሁን ያንን ኃላፊነት እጽዋቱንም አብረው ያደርጋሉ። ነገር ግን አሁን ቅድም ያልኩት ቲፓስ የጥብቅ ቦታዎችን ብቻ አይደለም፣ ኢትዮጵያ ውስጥ ያሉ በጣም ወሳኝ የሆኑ አካባቢዎችን ያጠናል። እነዚህ ያጠናቸው ቦታዎች በጥብቅ ቦታዎች ውስጥ ተካተዋል ወይ አልተካተቱም? ቅድም ካልናቸው ከ19ኙ አራቱ ብቻ ነው እዛ ውስጥ ያሉት። ስለዚህ ሌሎቹስ ምን ይደረጉ? የደን ልማትም ይሁን ዱር እንስሳት ጥበቃም ይሁን ብዝሃ ሕይወት ለእነዚህ እንትኖች ትኩረት መስጠት አለባቸው። ይሄ ምናልባት ከነሱ አቅም ውጭ ከሆነ ከነሱ የበላይ ያለ ተቋም የነሱን እያነጋገረ እኛ መረጃውን ነው የምንሰጠው፣ ማስተካከል ይቻላል። ዞሮ ዞሮ እዚህ ሀገር ያለ ሀብት የሁላችን ሀብት ነው፣ የተቋማት ሀብት አይደለም፣ የሀገራችን ሀብት ነው። ሲጠፋም ሲለማም ሁላችን ነው የምንጠቀመውና ይሄ ነገር እንዲደረግ በግድ ያስፈልጋል። እና ከዚህ ከአመት እቅድ ያለፈ መሬት ላይ ወርዶ እንዴት ነው የምንሰራው፣ እንዴት ነው የምንተጋገዘው? I'm sure በስብሰባ ይነጋገራሉ። መሬት ላይ ምን ያህል አብረው ወርደው እንደሚሰሩ አላውቅም።
አሁን እንዲህ ጥናቶች ይጠናሉ። ረጅም ጊዜ ነው እንዲህ ጥናቶች ሲጠኑና ግን ወደ መሬት ተግባራዊ የመሆኑ ላይ ብዙ ክፍተቶች አሉ። አሁን እርሶም እንደሚያዩት የአየር ንብረት ለውጡ በጣም እየተቀየረ ነው የመጣው። አዲስ አበባ ላይ የነበረው ሙቀት ከዛሬ 10 15 ዓመት በፊት የነበረውና አሁን ያለው በጣም ልዩነት አለው። አዋሳና ባህር ዳር ሲሄድ የሚሰማኝን አይነት የሙቀት የአየር ንብረት ነው አሁን አዲስ አበባ ላይ እያየሁ ያለሁት እና ራስ ምታት ሊሆንብን የሚገባ ነገር ነው። እና እርስዎ ደግሞ ያው እዚህ ላይ ብዙ ሰርተዋል። የአየር ንብረት ለውጡም እያዩትም ነው ያሉትና ምንድን ነው እርስዎ የሚሰማዎትም?
ይሄንን በተመለከተ ቅድም አሁን ያልተባለ ነገር የለም የምልህ ምንም አዲስ ነገር አይደለም። የዚህ የ IPCC የሚባለው በዚህ በአየር ንብረት ለውጥ የሚሰራ ከረጅም ጊዜ በፊት የተቋቋመ ድርጅት በምን ያህል ዲግሪ ሴንቲግሬድ ያድጋል፣ ምን ያህል ይጨምራል፣ ምን ሲጨምር ብዝሃ ሕይወት ላይ ጉዳት አለው፣ ምን ሲሆን በህብረተሰቡ ላይ ጉዳት አለው፣ ምን ሲሆን ብዝሃ ሕይወትና ከዛ ጋር ተዛማጅ የሆኑ ነገሮች ይሄ በሙሉ ተጠንቷል። አሁን እኛንን ካለብን ከሚደርስብን አደጋ ጋር መለማመድ ያቃተን ሁሉ ሰው ይኸው ሙቀት መጣ ይላል። ሙቀት ለማድረግ ምን እናርግ ሲባል ምን ይሆናል እባክህ ለአንድ ቀን ነው ብለን ነው የምናልፈው። አሁን ለምሳሌ ደኖች ሲተከሉ ምን ማለት ነው? የአየር ንብረት ለውጡን ለመቋቋም የሚያግዘን ነው ማለት ነው። ዛፎች ሲኖሩን ነው፣ ያገጠጡ ቦታዎችን ስናለብስ ነው።
ይሄ እንደምናውቀው በሀገር ደረጃ እየተሰራበት ነው ያለው። ይሄንን ደግሞ ምንድን ነው በእኔ እይታ እንዴት ነው የምናስፋፋው? ህብረተሰቡ ይተክላል። እንደምታውቀው በስንት ችግኝ ነው የተተከለው ባለፉት 5 ዓመታት? 50 ቢሊዮን እንደዚህም ያህል ነው የተተከለው። እና ይሄ ግን አሁን የሚተከሉት ነገሮች ጥሩ ናቸው፣ በየጊዜው የሚተከሉ ናቸው። ምን ያህል ነው ተንከባክበን የምናወጣው መፈተሽ አለበት፣ መታየት አለበት። አይበቅልም አይደለም፣ ይበቅላል። ግን ህብረተሰቡ የተተከለውን ነገር የመንከባከብ ኃላፊነቱን ሲወስድ፣ ዛፍ ሲያድግ ለልጆችም ህይወት፣ ለሀገርም ህይወት፣ ለዚህ ለአየር ንብረት ለውጥም ይረዳናል ብሎ አስቦ የመንግስት ይሄን ትከሉ ሲለን ብቻ ሳይሆን ከመንግስት ከሚያዘው ወይ ከሚነግረን ተጨማሪ መስራት ያለብን ነው። እያንዳንዳችን ምን ተክለናል፣ በራፌ ላይ ምን ተክያለሁ፣ አካባቢ ላይ ምን ተክያለሁ የሚለውን ነገር ማድረግ። አሁን የመኪና ነዳጅ ምኑ ምኑ ይሄ ብክለት እንላለን። ብክለቱን ለማቆም ምን አደርጋለሁ እኔ በግሌ ደረጃ፣ በማህበረሰብ ደረጃ፣ እሱን አድርገን ካልሄድን በስተቀር ራሱ የአየር ንብረት ሊመለስ አይችልም። የአየር ንብረት ለውጥን ለመቆጣጠር፣ ችግርን ከሚያመጣብን ነገር ለመታገድ ሁላችንም ለዛ አስተዋጽኦ የሚያደርጉትን ነገሮች መቀነስ፣ ያንን ሊቀንስልን ደግሞ የሚችል ነገር ማድረግ ነው። አሁን የዛፎች መትከል በየቤታችን አረንጓዴ ነገር መትከል እንችላለን እና በሀገር ደረጃ ደግሞ ያለውን ማገዝ ተገቢ ነው እላለሁ። በየቦታው ደግሞ የሚለካው ከአካባቢው ጋር የተያያዘ የተላመደ ነገር መሆን እንዳለበትም ማወቅ አለብን። እንጦጦ የምተክለው ዛፍ አቃቂ ከምተክለው ይለያል። ጋምቤላ የምተክለው ከቤንሻንጉል ይለያል። ቤንሻንጉል የምንተክለው ከኦጋዴን ይለያል። ኦጋዴን ከአፋር ይለያል። እና እንደ አገሩ እንደ ስነ ምህዳሩ ስርጭት ያሉ እጽዋቶችን መትከልና ህብረተሰቡም ስለሚያውቃቸው ህብረተሰቡን ካስተማርነው ብዙ ነገር ይችላል። የምናደርገው አስተዋጽኦ፣ አሁን የሚደረጉት በጎ ጅምሮች ከህብረተሰቡ ጋር እየወረደ ቢሄድ ለወደፊት መፍትሄያችን እሱ ነው ብዬ ገምታለሁ። ለብዝሃ ህይወትም ለአየር ንብረት ለውጥም።
እውነት ነው። ህብረተሰቡ አሁን ዛፍ በተለይ ሲተክል ይሄ አሁን እየተነፈስን ቆመን እንትን ያለ ነው ከዛፍ ላይ የሚመጣው ኦክሲጅን ነው እኛን እያኖረን ያለው። ስለዚህ በዛ ደረጃ የምተነፍሰው አየር ነው፣ የምጠጣው ውሃ ነው ብሎ አስቦ ነው መትከል ያለበት እንጂ የመንግስት ስራ ወይ ደግሞ ሌላም ስራ አይደለም። ግን እኔ አሁን ብዙ ጊዜ ስታዘብ እነዚህ ተራራማ ቦታዎች ላይ አዲስ አበባም ከተማ ላይ ስናይ አሁን ለምሳሌ ከ4 ኪሎ ወደ መገናኛ ስንመጣ ወደ ላይ ቤቶች እየወጡ ነው እንዳለ። ይሄ ተራራው የካ ተራራ ቤት እየወጣ ቤት መንደር እየሆነ ነው። ተራራው መንደር እየሆነ ነው። ከላይ ደግሞ እርሻ እየመጣ ነው። ምናልባት ይኸውን የመንግስት የያዘው ፕሮጀክት ካላስቆመው ሁሌ ያሳስበኝ ነበር። እንደ ድሬዳዋ ጎርፍ መጥቶ አንድ ቀን ታች ያለውን ማህበረሰብ ይዞት ሊሄድ ይችላል የሚል ስጋት ነበር። እና አሁንም እንዲህ ተራራማ ቦታዎች ላይ ወደ አሁን በዚህ በሀና ማርያም አካባቢ ያለ አንድ ጉብታ ቦታ ላይ የሆነ ጊዜ እንደውም አፍርሰውት ነበር። አሁን ከትላንት ወዲያ ምናምን ስንሄድ እንዳለ ያ ተራራ የፈረሰው ቤት ሆኗል። እና ደን መሆን የሚገባው ቦታ ላይ ቤት እየተሰራ ነው ያለው። ሰው የዛሬን ነው እያሰበ ያለው እንጂ ነገ የሚመጣበትም የአስተዳደር አካላቶችም በዛ ደረጃ አይደለም እያሰቡ ያሉት። እና ይሄ እንደ ክፍተት ልናየው አንችልም ወይ? ዛሬም ብቻ ነው ወይ ማሰብ ያለብን? 30 ነው የሚባለው slope ኡ እርግጠኛ እንትኑ ይሄ ከፍታ ቦታው slope ኡ ተዳፋቱ 30% ነው ከሆነ የእጽዋት መሆን ያለበት ሌላ ስራ መዋል የለበትም የሚባልም ከዚህ በፊት አንድ መድረክ ላይ የሰማሁት አለና እርሶስ ምንድን ነው አሁን ዛሬም ብቻ ነው እያሰብን ያለ ነው? ብዙዎቻችን በግለሰብ ደረጃም በተቋምም ቆመን መቼ ነው ማሰብ ያለብን?
በግለሰብ ሳንወርድም በሀገርም ደረጃ የመሬት ሁልጊዜ ይባላል አለ ይባላል፣ ግን የመሬት አጠቃቀም በሀገር ደረጃም በክልል ደረጃም በወረዳ ደረጃም ያስፈልገናል። ምን ማለት ነው? አሁን ኢትዮጵያ ውስጥ ኢትዮጵያን ወስደን ኃላፊ ትላልቆቹ በግብርና ይሁን አሁን የት ጋ ነው ኢትዮጵያ ውስጥ ለግብርና የሚሆን መሬት ያለን? የት ጋ ነው ለኢንዱስትሪ የሚሆን ቦታ ያለን? የት ጋ ነው ማዕድን ያለን? የት ጋ ነው ሌሎች ሌሎች ነገሮች የምናረጋ ብለን መጀመሪያ መታወቅ አለበት። እያንዳንዱ ቦታ አየር ላይ አይደለም መሬት ላይ ነው ያለው። ለየትኛው ነገር እንጠቀምበት የሚል በሀገር ደረጃም ክልልም ስንሄድ የት ጋ ነው ኦሮሚያ ለዚህ የሚሆን መሬት ያለኝ? ትግራይ የት ጋ ነው ያለኝ? ደቡብ ሶማሊያ ያሉንን ቦታዎች አውቀን ለዛ ለምን ግልጋሎት የሚባል ነገር መውረድ አለበት። ይሄ ወርዶ ወረዳና ቀበሌ ደረጃ መወሰን አለበት። እዛ ቀበሌ ውስጥ የት ጋ ነው ዛፍ የምተክለው? የት ጋ ነው የተሸረሸረ ቦታ ያለው የማለብሰው ካልተባለ በስተቀር አሁን አዲስ አበባ ብንወስድ፣ እንጦጦን ብንወስድ ቤቱ እየወጣ ነው ወደ ጫፍ ማለት ነው። የዛሬ ስንት ዓመት ዛፍ የነበረው አሁን በሙሉ ቆርቆሮ ነው፣ ቤት ነው የሚሰራው። ምን ይሄ የአዲስ አበባ ከተማን የሚመለከት ይመስለኛል። የት ጋ ነው ቤት አለፈቃድ የሚሰራ ዛሬ ያለ አይመስለኝም፣ የሚፈቀድም አይመስለኝም። ስለዚህ እዚህ ቦታ ይፈቀዳል ወይ ብለው የአዲስ አበባ የፕላን ክፍል አለ። ይሄ ጋ እዚህ ጋ አይቻልም፣ ቤት ሊሰራ አይችልም፣ ተዳፋት ነው፣ ቤት ስለማይሰራበት ዛፍ ይተከልበት ተብሎ ካልተወሰነ በስተቀር ሰው ባለው የቦታ እጥረት፣ ባለው የመስፋፋት እጥረት ደግሞ ወደ ላይ በወጣ ቁጥር ብርቅዬ የሆነ አካፑልኮ የሚሉት የሜክሲኮ ከተማ እስኪመስል ድረስ የሰው ልጅ ፍላጎት አያውቁም። ግን በፕላን የሚመራ ከተማ ከሆነ ለዚህ ጉዳይ ይሄንን ነው የምናደርገው። አሁን ኢንዱስትሪ ያሉበት ቦታ ይታወቃል። በቃ ያ ኢንዱስትሪ ዞን ነው። እዛ ሰፈርም ነዋሪም አያስፈልግም። ይሄ ደግሞ ህብረተሰብ የሚኖርበት ነው። እዚህ ቦታ ተዳፋት ነውና ዛፍ እንትከል ተብሎ ካልተለየ የሰው ልጅ ፍላጎት አያውቅም። ገንዘብ ደግሞ ስታገኝ የባሰ ትፈልጋለህና በእቅድ መመራት አለብን። በሀገር ደረጃ
አስገዳጅም ነገር መኖር አለበት።
አስገዳጅማ ከሌለም እቅድ የለም እኮ። እቅድ ብሎ መሬት ላይ ካልተተገበረ ትርጉም የለውም እኮ። ለዚህ ነው አሁን እዚህ ቦታ ይሄ ነው የሚሰራበት። ለምሳሌ የአንድ ቦታ የዛፍ አሁን አንዳንድ ሀገር የምታየው የዛሬ 30 ዓመት ያየሁት የውጭ ሀገር ቦታ ምንም የተቀየረ ነገር 30 ዓመት እዛው ሲሄድ ያው ነው ቦታው አልተቀየረም። በቃ ለዛ ተወስኖ ተወሰነ ፓርክ የሚሰራበት ቦታ ፓርክ አለ። የዛ ፓርክ የአካባቢው ነው። አንድ ሰው አይነካም። ምንም ውሾች ይሮጡበት ይሆናል፣ ህፃናት ይሮጡበታል፣ አይነካም። እስከኔ እስከማውቀው 30 ዓመት ምን ማለት ነው? በእቅድ የተያዘ ቦታ ነው። ማንም ይምጣ እዛ የመጣ የከንቲባ ሊቀይር አይችልም። ለዚህ ነው አንድ ቦታ የአዲስ አበባ ከተማ ሲረጋጋ ማለት ነው። በቃ ይሄን የማደርገው ለዛሬ ለ10 ለ15 እንደውም 20 ዓመት 30 ዓመት ይሄ ነው እቅዴ ብሎ ከዛ ካርታ ከወጣ በኋላ ማንም ይምጣ አየለ ይምጣ ወርቁ ምንም እንትን የለውም። አይነኬ መሆን አለበት፣ እቅድ መሆን አለበት። በየጊዜው ቤት የተባለው ለኢንዱስትሪ፣ ለጫካ፣ ለደን ይከበር የተባለው ለሌላ ነገር ሲሆን ዘላቂነት ይጠፋብናልና በረጅም አስበን አቅደን ስንሄድ ነው እንደ ሀገርም እንደ ከተማም እንደ ወረዳችንም በያለንበት የሚሆነው የሚል ሀሳብ አለኝ።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም። ይህን ፕሮግራም ያቀረበላችሁ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በጋራ በመሆን ነው።